ህገወጥ አስተላላፊዎች ዋና የስደተኛ ማጥመጃ በሆነው የራስ አልአራ አካባቢ አስከሬናቸው የተገኙት ሰዎች አፍሪካውያን ናቸው ብለን እናምናለን ብለዋል አሳ አጥማጆቹ ለኤኤፍፒ ሲናገሩ። ባለፉት ቅርብ ወራትም ዋና የዓለም አቀፍ ንግድ መስመርና የህገወጥ አዘዋዋሪዎች መናኸሪያ በሆነው በባብ ኤል መንደብ ሰርጥ ላይ በርካታ ፍልሰተኞች ሕይወታቸውን እንዳጡ የሚዘነጋ አይደለም። ናይጄሪያ የማህበራዊ መገናኛውን ትዊተርን አገልግሎት በመዝጋት የወሰደችውን እርምጃ ዩናይትድ ስቴትስ በድጋሚ አውግዘዋለች። ከፍተኛ የዩናይትድ ስቴትስ ባለስልጣናት የናይጄሪያ መንግስት አድራጎት የፖለቲካ ምህዳሩን የማጥበብ ምልክት ነው ብለውታል። ትዊተር በቅርቡ የናይጄሪያ ፕሬዚደንት ሙሐማዱ ቡሃሪ በትዊተር ገጻቸው ላይ ያሰፈሩትን ጽሑፍ ከሰረዘባቸው በኋላ የሀገሪቱ ባለስልጣናት ያልተወሰነ ጊዜ እንዳገዱት ይታወሳል። ከትውልደ ናይጄሪያውያን የሚወለዱት የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ምክትል ረዳት ሚኒስትር አኩና ኩክ ትናንት በአትላንቲክ ካውንስል የውይይት መድረክ ላይ ንግግር አሰምተዋል። በንግግራቸው ናይጄሪያ በምዕራብ አፍሪቃ ጉዳዮች ገንቢ ሚና መጫወት የምትችል ሀገር ሆና ሳለ የፖለቲካው ምህዳር እየጠበበ የመሄዱና የመናገር ነጻነት መታፈኑን የሚያሳዩት ምልክቶች አሳሳቢ ናቸው ብለዋል። መጨረሻም ዩናይትድ ስቴትስና የአውሮፓ ህብረት ለአውሮፕላን አምራች ኩባንያዎች የሚሰጡ ድጎማዎችን በሚመለከት ለረጅም ጊዜ የቆየውን ጭቅጭቃቸውን የሚፈታ ስምምነት ላይ መድረሳቸው ተዘግቧል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ማክሰኞ ሰኔ 8 2013 ዓ.ም ዝግጅታችን ነው። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ በአህዱ ራዲዮ 94.3 ላይ ታገኙናላችሁ። አሁን ወደ ዕለቱ አብይ ርዕስ እንለፍ። የሀገር ውስጥ ተፈናቃዮች የምርጫ ተሳትፎን ያካተተ የግንዛቤ ማስጨበጫ በተገቢው መንገድ አለመሰራቱን የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። የኢትዮጵያ ምርጫ ቦርድ በበኩሉ በሀገር ውስጥ ተፈናቅለው የሚኖሩ ዜጎችን በተመለከተ አጋጠሙኝ ያላቸውን ችግሮች አስረድቷል። መስፍን አራጌ በዚህ ዙሪያ ያጠናቀረውን ዘገባ ያስደምጠናል።
በኢትዮጵያ ሰብአዊ መብት ኮሚሽን የሀገር ውስጥ ተፈናቃዮችና ፍልሰተኞች መብት ከፍተኛ አማካሪ እንጉዳይ መስቀሌ የኢትዮጵያ ሰብአዊ መብት ኮሚሽንና ሌሎች ባለድርሻ አካላት የሀገር ውስጥ ተፈናቃዮች የምርጫ ተሳትፎና መብትን አስመልክተው የተለያዩ የግንዛቤ ማስጨበጫ መድረኮች ማዘጋጀታቸውን በበጎ አውስተዋል። በተለይ 2011 ላይ በጸደቀው አዲሱ የምርጫ ሕግ አዋጅ የሀገር ውስጥ ተፈናቃዮች በምርጫ የመሳተፍ መብት እንዳላቸው መረጋገጡን ተከትሎ ብሔራዊ ምርጫ ቦርድ ዝርዝር ድንጋጌዎችን ያካተተ መመሪያ ማውጣቱ እንደ አማካሪዋ የሚበረታታ ተግባር ነው።
በዚህ መመሪያ መሰረት የሀገር ውስጥ ተፈናቃዮች ካሉበት ቦታ በሚደረግ ምርጫ ውስጥ የመሳተፍ መብት አላቸው። በራሱ ራሱን የቻለ ትልቅ step ነው። ምክንያቱም የሀገር ውስጥ ተፈናቃዮችን በምርጫ የማሳተፍ መብትን ለማረጋገጥ ከሚያስፈልጉ ቅድመ ሁኔታዎች አንዱ መብቱን እውቅና የሚሰጥ ድንጋጌ በሕግ ተካቶ መገኘቱ ነው።
ይሁን እንጂ መመሪያው ዘግይቶ መጽደቁ የባለድርሻ አካላትን ተሳትፎ ውስን እንዲሆን አድርጎታል ብለዋል።
የሀገር ውስጥ ተፈናቃዮች የት ነው መመዝገብ ያለባቸው? ድምፅስ የሚሰጡት የትኛው የምርጫ ጣቢያ ነው? የትኛው የምርጫ ጣቢያ ላይ ላለ እጩ ነው የሚሉ ዝርዝር ነገሮችን የሚተነትነው ወይም የሚደነግገው ይሄ መመሪያ እንደመሆኑ የሲቪክ ማህበራትም ሆነ ሌሎች የዓለም አቀፍ ግብረሰናይ ድርጅቶች ወይም ደግሞ መንግስታዊ ያልሆኑ ድርጅቶች በተለይ ደግሞ በተፈናቃዮች ዙሪያ የሚሰሩ ከዚህ አንጻር በንቃት እንዳይሳተፉ ከልካይ ሁኔታን የፈጠረ ነው ማለት እንችላለን።
የሀገር ውስጥ ተፈናቃዮች የምርጫ ተሳትፎን ግምት ውስጥ ያስገባ የግንዛቤ ማስጨበጫ ስራዎች በተገቢው መንገድ አልተሰሩም የሚሉት አማካሪዋ ተጽዕኖ ከባለድርሻ አካላቱ በመራጩ የሀገር ውስጥ ተፈናቃይ ተሳትፎም ላይ መንጸባረቁን አስረድተዋል።
ከመመሪያው ዘግይቶ መጽደቅ ጋር በተገናኘ ጥቂት ተፈናቃዮች ናቸው ለምርጫ መመዝገብ የቻሉት። ይህ በራሱ ሌላው እንደ ክፍተት የሚታይ ነው።
መመዝገብ መቻል የነበረባቸው እስከ ምን ያህል ይሆኑ ነበረ?
በኢትዮጵያ መንግስት በኩል የታመነው በፈረንጆቹ አቆጣጠር በመስከረም 2020 በወጣው ሪፖርት መሰረት 1.82 ሚሊዮን ተፈናቃዮች ነበሩ። ስለዚህ ከዚህ የተፈናቃዮች ቁጥር ምን ያክሉ ነው የምርጫ ውስጥ መሳተፍ ያለበት፣ የት አካባቢ ነው የሚገኙት የሚሉ መረጃዎችን የሚይዝ የሚያጠናቅር የመንግስት አካል አለመኖሩ ለምርጫ ቦርድ ስራዎችን አስቸጋሪ አድርጓል ማለት እንችላለን። እንደ አጠቃላዩ ግን የቆየ መረጃ ነው ያለን። አሁን ባለው ሁኔታ መፈናቀል የተለያዩ የሀገሪቷ ክፍሎች ውስጥ ጭርበት አለ። በሌላ ደግሞ መልኩ አንዳንድ ቦታዎች ላይ የነበሩ ተፈናቃዮች ወደ ቀድሞ ቀያቸው እንዲመለሱ በመደረጉ ቁጥራቸው ሊቀንስ ይችላል። ግን በነበረን መረጃ 275 ሺዎቹ ይመርጣሉ ተብሎ ታስቦ ነበረ።
አማካሪዋ ትክክለኛው የተመዝጋቢ ቁጥር ምን ያህል እንደሆነ ለብሔራዊ ምርጫ ቦርድ ጥያቄ አቅርበው ምላሽ በመጠባበቅ ላይ መሆናቸውን ገልጸዋል።
የምርጫ ቦርድ ቅድሚያ በእቅዱ ላይ የዚህ ያክል የልዩ የምርጫ ጣቢያዎች ይኖሩናል በተፈናቃዮች ዙሪያ ካለው ቁጥሩ እጅግ ዝቅ ብሎ በመገኘቱ፣ በተለይ ደግሞ በልዩ የምርጫ ጣቢያዎች ውስጥ መጥተው የሚመዘገቡ ሰዎች ምን ያክል ናቸው ከሚለው ተነስተን ተመዝጋቢዎቹ ቁጥራቸው ቀንሷል ወደሚል መደምደሚያ መድረስ ይቻላል።
መመሪያው ዘግይቶ ከመጽደቁ ባሻገር የግልጽነት ችግሮች አሉበት ሲሉ ይተቻሉ እንጉዳይ መስቀሌ።
አንድ ተፈናቃይ እጩ መሆን ይችላል ወይ ለሚለው በቂ የህግ ድንጋጌ ወይም የህግ መሰረት የለም። በፖለቲካ ፓርቲዎች እንቅስቃሴ ላይ፣ የምረጡኝ ቅስቀሳ ላይ የሀገር ውስጥ ተፈናቃዮችን ያሳተፈ ነው ማለት አንችልም። ምክንያቱም በብዛት ተፈናቃዮች የሚገኙት ከዋናው ከተማ ወጣ ባሉ የመጠለያ ካምፖች እንደመሆናቸው እነዚህ የመጠለያ ካምፖች አካባቢ ስለ ምርጫው፣ ስለ እጩዎቹ፣ በአጠቃላይ ስለ ፖለቲካ ፓርቲዎቹ አጀንዳ በሀገር ውስጥ ተፈናቃዮች መካከል በቂ ግንዛቤ መፍጠር ስራ አለመሰራቱ እንደሌላ ክፍተት ሊታይ ይችላል ማለት ነው።
ኮሚሽኑ በማህበራዊ ድረገጹ የሀገር ውስጥ ተፈናቃዮችና የምርጫ ተሳትፎ መብት በሚል ባወጣው ማብራሪያ ኢትዮጵያ እንደ ግሪጎሪያኑ የዘመን ቀመር በ2009 የወጣውንና የሀገር ውስጥ ተፈናቃዮች ጥበቃና ድጋፍ የሚመለከተውን የካምፓላ ስምምነት በ2012 ዓ.ም መፈረሟን ጠቅሷል። ኢትዮጵያ ለዚህ አስገዳጅ ስምምነት መገዛት እንዳለባትም በማስታወስ የመራጮች ምዝገባ ተጠናቆ ምርጫው ሊካሄድ ከአንድ ሳምንት ያልበለጠ ዕድሜ እየቀረው የኮሚሽኑ ማሳሰቢያና የተስተዋሉ ውስንነቶችን በዝርዝር ማንሳቱ አልረፈደም ወይ ለሚለው የአሜሪካ ድምጽ ሬዲዮ ጥያቄ ሲመልሱ፣
በዋነኛነት የማብራሪያው ዓላማ ለዚህኛው ምርጫ ብቻም ሳይሆን ቀጥሎ በሚደረጉ ምርጫዎች local level፣ regional level ም በሚደረጉ ምርጫዎች ውስጥ ከፍተኛ ተፈናቃይ ቁጥር ያላቸው ክልሎች ምን ማድረግ አለባቸው የሚለውን የሚያሳይ ነው። ከዛ በተጨማሪ ደግሞ አሁን ባለው ሁኔታ ተፈናቃዮች ያሉባቸው ክልሎች ወይም የምርጫ ጣቢያዎች ላይ ምርጫው ተራዝሟል። ስለዚህ በአብዛኛው ምርጫው የሚደረገው ለጳጉሜ 1 ለሚደረገው ምርጫ ስለተራዘመ አሁንም የዚህ ማብራሪያ ፋይዳ ትልቅ ነው ማለት እንችላለን፣ ወይም ከፍተኛ ነው ማለት ይቻላል።
ተፈናቅለው የሚኖሩ ዜጎችን የመምረጥ መብት አስመልክቶ ያጋጠሙ ተግዳሮቶች በተደጋጋሚ ይፋ አድርገናል የሚሉት ደግሞ የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ናቸው። ትናንት ለጋዜጠኞች በሰጡት መግለጫ ሰብሳቢዋ እንዳስረዱት በተለይ ተፈናቃዮቹ ካሉባቸው አካባቢዎች በቂ መረጃ ለማግኘት አዳጋች ነበር።
የምርጫ ጣቢያ ዝርዝሮቻችን ታስታውሱ ከነበረ መጀመሪያ ላይ 49 ሺህ አካባቢ የነበሩት እነዚህ ሁሉ አካቶ ነው ለተፈናቃዮች የሚከፈቱ ምርጫ ጣቢያዎችና ቁጥራቸው አለ በሚባለው ቁጥር አንድ ላይ አድርገን ነበረ የራሳቸው የተፈናቃዮች ምርጫ ጣቢያዎችን ኮድ ብለን ይዘን መጀመሪያ ላይ የተነሳ ነው። ስለዚህ ያጋጠመ ትልቁ ችግር ከዚህ በፊትም በተደጋጋሚ ብለናል፣ ከፍተኛ የሆነ የመረጃ እጥረት ከክልሎች ከጠየቅናቸው ክልሎች ማኪንግ አራት ክልል ወይ ሶስት ክልል ብቻ ነው በንጽጽር በቂ እንዲህ አይነት መረጃዎች አሉን ብሎ ሊሰጡ ነው የቻሉት። አንዳንድ ክልሎች ላይ በአካባቢያቸው ከሚኖሩት ዜጎች ጋር ምዝገባ አከናውነዋል። ስለዚህ የመራጮች ምዝገባ ለተፈናቃዮች በልዩ ሁኔታ አያስፈልግም የሚል የቀረበልን አለ። በጽሁፍ አቅርቡልን ስንል በጽሁፍ ያልቀረበበት ሁኔታ አለ። አንዳንድ ክልሎች ላይ ተፈናቃይ ዜጎች የሉንም የሚል አለ። እሱንም እሺ ተፈናቃይ ዜጎች ስለሌሉ ምርጫ ማካሄድ አያስፈልግም የሚለውን ነገር ባካችሁ በጽሁፍ አቅርቡልን ብለን ያላገኘንበት ሁኔታ አለ። ሌሎች ቦታዎች ላይ መረጃዎቹ በጣም ዘግይተው መምጣታቸው አለ። ይሄ እንግዲህ የመራጮች ምዝገባ ሲጀመር ካጋጠሙ ተግዳሮቶች ውስጥ አንዱ ነው።
ከፍተኛ የተፈናቃይ ቁጥር አለባቸው በሚባሉ አካባቢዎች የሀገር ውስጥ ተፈናቃዮች የመምረጥ መብት እንዲረጋገጥ ግን ይሰራል ሲሉ አረጋግጠዋል።
የድምጽ አሰጣጥ ሂደት አሁንም ጊዜ ያለው ሙሉ በሙሉ የተሰናከለ ነገር አይደለም ለማለት ነው። አጣዬ አካባቢ መፈናቀል አለ፣ ጳጉሜ 1 ውስጥ ነው ያለው። ቤኒሻንጉል መፈናቀል አለ፣ ጳጉሜ 1 ነው በተወሰነ ደረጃ በወለጋም የመራጮች ምዝገባ ያላከናወንባቸው ቦታዎች አሉ። በግጭት የተነሳ የተፈናቀሉ ዜጎች ይኖሩባቸዋል ተብሎ የሚታሰበው እነሱም በልዩ ሁኔታ ድምጽ መስጠት ከሚካሄድባቸው ቀናት ውስጥ ነው የሚወድቁት። ስለዚህ ጊዜ ያለው ማለት ነው። የተፈናቃይ ዜጎችን የድምጽ አሰጣጥ ሂደት አስመልክቶ አብዛኛዎቹ የከፍተኛ የተፈናቃዮች ቁጥር የሚኖርባቸው ቦታዎች በግጭት የተነሳ በጳጉሜ 1 የሚደረጉ ስለሆኑ አሁንም ቢሆን የተፈናቀሉ ዜጎችን የድምጽ መስጠት መብት በማስከበር በኩል የተወሰኑ ጊዜዎች አሉ። እነዚህ ቦታዎች ላይ በግጭት የተነሳ፣ በጸጥታ ችግር የተነሳ ድምጽ አሰጣጥ የማይደረግባቸው ቦታዎች ላይ የመራጮች ምዝገባ ሲካሄድ የተፈናቀሉ ዜጎችንም ምዝገባ አንድ ላይ በጋራ አድርጎ የሚታይበትን መንገድ እናያለን ማለት ነው።
ዜጎች ሰኔ 14ን ለድምጽ መስጫ ብቻ እንዲጠቀሙ፣ ከሀረሪና ከሶማሌ ክልሎች ውጭ በዕለቱ በክልሎችና በፌዴራል የሚገኙ መንግስታዊና መንግስታዊ ያልሆኑ እንዲሁም የግል ተቋማት ዝግ እንዲሆኑ ብሔራዊ ምርጫ ቦርድ ዛሬ ይፋ አድርጓል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
መስፍን አራጌን ለዘገባው እናመሰግናለን። አድማጮች፣ በዘገባው ላይ የተጠቀሰው የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በሚል የተገለጸው ማብራሪያውን የሰጡት የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ሶሊያና ሽመልስ ናቸው። አሁን ወደ ተከታዩ ዘገባችን እናልፋለን። የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበረ። የትንታኔው መጽሔት የሆነው ዘገባችንን ነው የምናስከትለው። በትግራዩ ወታደራዊ ግጭት ለአደጋ የተጋለጡና በአይደር ሆስፒታል በመረዳት ላይ ያሉ ህጻናትን ይመለከታል ዘገባው። የመቀሌው ዘጋቢያችን አለም ፍስሀ ህጻናቱ ሕክምና በመከታተል ላይ ባሉበት ተገኝቶ የአንዳንዶቹን ወላጆች አነጋግሮ ተከታዩን አድርሶናል።
በትግራይ እየተካሄደ ባለው ጦርነት ምክንያት ሰለባ የሆኑ ህጻናት በአይደር ሪፈራል ሆስፒታል ሕክምና እየተደረገላቸው ነው። በተለያዩ የትግራይ ከተሞች በህጻናት ላይ ከፍተኛ ጉዳት የደረሰና ሕክምና ተደርጎላቸው የተመለሱ ሲኖሩ ገና በሕክምና ላይ የሚገኙም አሉ። ይህ የስቃይ ድምፅ የቅሳነት ገብረ ሚካኤል ድምፅ ነው። ቅሳነት የ13 ዓመት ልጅ ናት። ቅሳነት በቃጠሎ ምክንያት ጉዳት የደረሰባቸው ታካሚዎች በሚታከሙበት ክፍል ነው ያገኘኋት። ወላጅ እናቷ ወይዘሮ ገነት ጎኗ ይገኛሉ። ወይዘሮ ገነት ልጃቸው ጋር የደረሰ ጉዳት እንዲህ ይናገራሉ።
ገነት ዓድዋ ፈረስ ማይ ይበሃል። ኣብ ገዛ ኣብ ምስራሕ ምግቢ እናሃለወት ዝኾነ ከቢድ ዓሊብዋ። 13 እዩ ዓመታ።
ከአድዋ ፈረስ ማይ ነው የመጣነው። ልጄ የ13 ዓመት ልጅ ናት። በቤት ውስጥ ስራ ላይ እያለች ነው በከባድ የተመታች። ይህ ሚያዝያ 13 2013 ዓመተ ምህረት ያጋጠመ ነው። ከእሷ ጋር ልጆች የነበሩ ቢሆኑም ክፉኛ የተጎዳች ይህች ናት። ሕክምና እየተደረገላት ስለሆነ መጀመሪያ ከመጣችበት አሁን ትንሽ ለውጥ ይታይበታል። ሌላዋ ተጎጂ የ15 ዓመት ሕፃን ከሳምረ የመጣች ነው። አባቷ ገብራይ ዘነበ እያስተማማት ነው።
ዝመፀ ምኽንያት ካብ ሰራዊት ኤርትራ ካብ ገዛ ዝሃለወት እንትን ስለዝወቕዓ ግን ሽግር በፂሕዋ። ካብኡ ድማ ብበረኻታት ክልተ መዓልቲ ብሰፂረ ብሓረቆ ገይረ ብዓዲ ጉደም ገይረ ኣምፂአያ ዕለት 15 ተወቂዓ።
በቤት ውስጥ ነው የነበረችው። ሰዎች ሲሮጡ አይታ ስትሮጥ ነው ሚያዝያ 15 2013 ዓመተ ምህረት የኤርትራ ሰራዊት የመቷት። ከዛ በሐራቆ ዓዲ ጉደም ሁለት ቀን ተጉዘን መቀለ ነው የደረስነው። ልጄ በቀኝ ጆሮ ግንዷ ጥይት የገባ የግራ አይኗን ይዞ ነው የወጣው። አይኗ በጣም ተጎድተዋል። ከ5 እስከ 6 ቀን ሙሉ ምንም አታውቅም ነበረች። አሁን ግን ደህና ናት፣ በጥሩ ሁኔታ ትገኛለች። በስራ ላይ ያገኘሁት ዶክተር መብራቱ ገብረስላሴ የህፃናት ሐኪም ነው። ዶክተር መብራቱ የልጅቷን ጉዳት አስመልክቶ እንዲህ ይላል።
እኛ ጋር እዚህ ከመጣች ወደ 2 ወር ከ10 ቀን ሆኗታል። የቀዶ ሕክምና ተደርጎላታል። ስትመጣ አንዳንድ መድኃኒቶችም እየተሰጣት ነበር። ያው መጀመሪያ ጉዳቱም ሲታይ ከበድ ያለ ነው። ከሰውነቷ በጣም የጎደለ የሰውነት አካል አላት። እንዲሁም ሁለቱም አይኖቿም ያው አጥታለች፣ ማየት አትችልም። እዚህ የሚቻለውን ሕክምና ያው እየተደረገላት ነው። ግን ያው በዚህ እንትን ስናየው ግን ያው ከበድ ያለ ነው ከመጀመሪያው።
ሁለቱም አይኖቿ በጣም ተጎድተዋል። በተለይ የግራ አይኗ ክፉኛ ተጎድተዋል። ስለዚህ ቀጣይ እድሏ ምን እንደሚሆን ዶክተር መብራቱ እንዲህ ይናገራል።
ሁለቱም አይኗ ማየት አልቻለችም፣ አጥታለች። የመመለስ እንትኑ በጣም አነስተኛ ነው። ከዛም ተጨማሪ በፊቷ ላይ በጣም የጎደለ ክፍተት አለ። ያው እሱም በተወሰነ መልኩ ሊሰራ ይችላል። ግን ያው የወደፊት እንትኗ በጣም ከባድ ነው የሚሆነው።
ገብረልካ ኣነ ገብረልካ።
ይህ ደግሞ የሌላ ተጠቂ ህፃን የስቃይ ድምፅ ነው። ህፃኗ የ4 ዓመት ከ6 ወር ነች። ከሐውዜን ወረዳ ደብረ ሰላም ቀበሌ በራቂት ወጥ ነው የመጣችው። አባቷ ገብረ ሕይወት ገብረ አኛ ይባላል። ያስተመማት ነው ያገኘሁት።
ኩነታት ኣጋጣሚ ንሕና ወፂና ኢና ፀኒሕና፣ ግን ዕለት 30 ግን ወርሒ ሚያዝያ፣ ዕለት 30 ወርሒ ሚያዝያ ንሕና ኣጋጣሚ ወፂና ፀኒሕና፣ ብገዛ ቤተ ስድራ እየ ነይራ። ኣብኡ ግን ሓደጋ ኣጋጢሙ ውዕሉ ማለት እዩ። ቀትሪ ሻው ቤተሰብ ብዙሕ ነበረ።
እኛ አጋጣሚ ወጥተን ነው የነበርነው። ቀኑ ሚያዝያ 30 2013 ዓመተ ምህረት ነው ያጋጠመ። ከቤተሰብ ጋር ነው የነበረችው። ከእሷ ጋር ብዙ ቤተሰብ ነበሩ። እናቷ፣ አባቴ፣ የወንድሜ ሚስት ከአምስት ራሷ ሁሉም ማሳ ላይ ተገድለዋል። ይህች ነው የቀረችው። ይህችም በሳንጃ ተመታ ወድቃ ነው ያገኘኋት። አንዲት ሽማግሌ እንደነገሩኝ ለልጄ ሴት ልጅ ነች እንዲህ ያደረገቻት ብለናል። ለተጎዱ ህጻናት ምህረት እንዲያገኙ ተስፋ አደርጋለሁ። የአይደር ሆስፒታል ሐኪሞች ተጎጂዎችን ለማግኘት እንድችል ያደረጉልኝ ትብብር አመሰግናለሁ። አለም ፍስሐ ለአሜሪካ ሬዲዮ ከመቀለ።
አለም ፍስሐን ላደረሰን ዘገባ እናመሰግናለን። አድማጮች፣ የዜናና የትንታኔው መጽሔት የሚስተናገድበትን ክፍለ ጊዜ አጠናቀናል። በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁን የአሜሪካ ድምጽ ነው እየተከታተላችሁ ያላችሁት። በዌብሳይታችን amharicvoanews.com ላይ እንገኛለን። በ @VOAAmharic የፌስቡክ ገጻችን ላይ የቀጥታ ስርጭታችንም እየተላለፈ ይገኛል። ስርጭቶቻችንን ከ Audio Now በተጨማሪ በእጅ ስልካችሁ VOA.horn.mobi ላይ ታገኙናላችሁ። ከሰኞ እስከ አርብ አሀዱ ራዲዮ 94.3 ላይም እንገኛለን። የምሽቱ የአየር ስርጭት ፕሮዲውሰር ብርሃን ኃይሉ፣ የዕለቱ ዋና አዘጋጅ አሉላ ከበደ፣ እያስተናገድኳችሁ ያለሁት ደግሞ ጽዮን ግርማ ነኝ። አሁን የመጪው ምርጫ የተመለከቱ ዘገባዎች የሚቀርቡበት ሰዓት ላይ እንገኛለን። ብልጽግና ፓርቲ ከተመረጠ በእውቀትና በቴክኖሎጂ በምጣኔ ሀብትና ስርዓትን በመገንባት ላይ እንሰራለን ሲሉ የፓርቲው የኦሮሚያ ክልል ኃላፊ አቶ ፈቃዱ ተሰማ ፓርቲያቸው ዛሬ አምቦ ከተማ ውስጥ ባካሄደው ቅስቀሳ ተናግረዋል። በሌላ በኩል የማስመሰል ባለው ምርጫ ውስጥ ኦነግ ባለመሳተፉ አለመጸጸቱን የተናገሩት በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ የሕዝብ ግንኙነት ጊዜያዊ ኃላፊ ፓርቲያቸው ምርጫ ውስጥ ባይሳተፍም በኢትዮጵያ ፖለቲካ ውስጥ የጀመረውን ተሳትፎ በሰላማዊ መንገድ ይቀጥላል ብለዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ማዕከላዊ ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ደግሞ ገዢው ብልጽግና ፓርቲ ኦሮሚያ ውስጥ ብቻውን በመወዳደሩ የሀገሪቱን ችግር ከማባባስ ውጪ የሚያገኘው ትርፍ ይኖራል ብለን አንጠብቅም ብለዋል። ናኮር መልካ ዝርዝሩን ከአምቦ አድርሶናል።
የብልጽግና ፓርቲ ዛሬ አምቦ ከተማ ውስጥ የምረጡኝ ቅስቀሳ አካሂዷል። በአምቦ ዩኒቨርሲቲ ሃጫሉ ሁንዴሳ ካምፓስ ውስጥ